ጌቱ እባላለሁ ለማታውቁኝ ማለት ነው። ይህ የጌታ አፍሪክ ሾው ቲዩብ ቻናል ነው። ይሄ ቻናል ምንድን ነው? ስለ ውበት፣ ስለ ጤና በአጠቃላይ ብሎም ደግሞ ተጨማሪ አዳዲስ ጠቃሚ ሊሆኑ የሚችሉ እና ሊያስተምሩ የሚችሉ ነገሮችን የማቀርብበት የዩቲዩብ ቻናሌ ነው። Subscribe በማድረግ የደውሏን ምልክት ተጭነው ከኛ ጎራ ይቀላቀሉ፣ ከትምህርቱ ጎራ ወይም ደግሞ እውቀት ከማግኘቱ ጎራ ይቀላቀሉ እላለሁኝ ማለት ነው።
Have you ever felt?
Are you listening? Damn.
ሰላም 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 የጌታ አፍሪክ ሾው ቲዩብ ተከታታዮች እንደምን አላችሁ? ሰላሙን አብዝቶ ፈጣሪ ከክፉ ነገር እንዲጠብቃችሁ የሁልጊዜ ምኞቴ የሆነው እኔ ጌቱ ደገፉ ነኝ ከጌታ አፍሪክ ሾው ማለት ነው። በዛሬው ደግሞ ቪዲዮ አዲስ ነገር ይዤላችሁ መጥቻለሁኝ። ይዤላችሁ ከመጣሁትኝ ነገር አንዱ ማለት ነው ስለ ኪዩም ወይም ደግሞ ስለ እዚህ ነገርዬ ነው። ከዚህ በፊትም አሳይቻችኋለሁኝ ወይም ደግሞ አይታችሁታል በምን አይነት ነገር ላይ እንደመጣሁትኝ። ስለዚህ ጉዳይና ስለ ተያያዥ ከዚህ ጋር ተያያዥነት ስላላቸው ስለ ሌሎች ጉዳዮችም እናወራለን ማለት ነው። ከዛ በፊት ግን subscribe አድርጋችሁ ለምትከታተሉኝ በጣም ውድ ለሆናችሁ ቤተሰቦች በጣም በጣም አድርጌ አመሰግናለሁኝ። እሺ፣ ወደ ዛሬው ቪዲዮ ወደ ኪዩም ሲሄድ ከዚህ በፊት በሰራሁትኝ ቪዲዮ ላይ በጣም ብዙ ሰው አይቶታል። ያን ያህል አልጠበቅኩትኝም ማለት ይህን ያህል ሰው ያየዋል ብዬ፣ በጣም ይህን ያህል ሰው ስላየው ደግሞ በጣም ደስ ብሎኛል። እና more በተጨማሪ ስለዚህ ስለ ኪዩም ስለሚባለው ነገር የሆነ ቪዲዮ መስራት እንዳለብኝ እርግጠኛ ስለነበርኩኝ በሰዓቱ መጥቻለሁኝ ማለት ነው። ምንድነው የመጣሁበትኝ ምክንያት? በጣም ብዙ ጥያቄዎች አሉ። ከዚህ ጋር ተያይዘው የሚመጡ በጣም ብዙ ጥያቄዎች አሉ። ከነዚህም ጥያቄዎች ግንባር ቀደሙ side effect ወይም ደግሞ ሌላ ጉዳት የጎንዮሽ ጉዳት አያመጣም ወይ የሚል ነው። እዚህ ጋር የምነግራችሁ ነገር ማለት ነው ማንኛውም ማለት ተክል የሆኑ ነገሮች የራሳቸው ትንሽዬ ሌላ ነገር ይኖራቸዋል እንጂ natural የሆኑ ወይም ደግሞ organic የሆኑ ነገሮች የሚያመጡ side effect ብዙም ያን ያክል አይደለም። ስለዚህ እኔ እንዳልኳችሁ ይሄ ኪዩም የሚባለው ነገር ከቦርጭ ማጥፋቱ የበለጠ ሌሎች በጣም ብዙ ጥቅሞች አሉት ማለት ነው። አንደኛ የስኳር በሽታን በጣም በጣም ይከላከላል፣ ይቀንሳል ማለት ነው። ለስኳር በሽታ በጣም አሪፍ እንደሆነ ማለት ነው። ኮሌስትሮል፣ በጣም ኮሌስትሮል ለሚያስቸግረው ቅባቶችን ይቀንሳል። ይሄ ስብ የምንለውን ነገር ማለት ነው፣ ውፍረትን ማለት ነው። ስለዚህ የሆድ ህመም፣ በተለይ ሆዳችንን የሚያመን ከሆነ ለሆድ ህመም ደግሞ በጣም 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 አሪፍ ነው። እና stress፣ በጣም ጭንቀት ላለበት ሰው፣ በጣም ለሚጨናነቅ ሰው ምናምን ነገር ማለት ነው ለ stress በጣም በጣም አሪፍ ነው። እና ደግሞ አንዳንዴ የሚረሱ ሰዎች አሉ። በተፈጥሮም ቢሆን ወይ ደግሞ ከጊዜ በኋላ ይሁን የሆነ ነገር ተደርጎ የሚረሱ ሰዎች አሉ። ስለዚህ የመርሳት ችሎታን ይቀንሰዋል፣ እንድናስታውስ እንዲያደርገን ማለት ነው። አቅማችንን brain ኣችን ላይ ያንን የደከመውን ሴል እንዲነሳ ያደርገዋል ማለት ነው። እና የቆዳን ማከም፣ ቆዳን ማከም ማለት አንዳንድ ጠባሳዎች ወይም ደግሞ scratch የሆኑ ነገሮች አሉ አይደለ? እነዛን ነገሮች በጣም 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 ያጠፋል ማለት ነው። ጸረ እርጅና፣ ጸረ እርጅና ማለት ያለ እድሜ ወይም ደግሞ በእድሜ ሊመጡ የሚችሉ የአንዳንድ የፊት መሸብሸብ፣ ግንባር መሸብሸብ ምናምን አካባቢዎች ማለት ነው። እነሱን ያጠፋል። እንዴት ነው የሚያጠፋው? እንዴት ነው የሚደረገው? እንዳሳየኋችሁ ወይም ደግሞ በተጨማሪ እነዚህኛዎቹ አሁን በአብዛኛው ቆዳችን ላይ የምንጠቀማቸው ነገሮች በምን አይነት መልኩ ነው? በዱቄቱ ተደርጎ ያንን ኪዩሙንም ፈይተነውም ቢሆን powder ኡንም፣ በአብዛኛው powder ኡን የሚያገኝ ሰው ነው የነገረኝ። ስለዚህ powder ኡን በመጠቀም ከማንኛውም ከማር ጋር በመቀላቀል፣ ከ olive oil ጋር በመቀላቀል መጠቀም እንችላለን ማለት ነው። ዱቄቱን እንዳልኳችሁ ዱቄቱን ነው በአብዛኛው ብዙ ሰው የሚያገኘው። ዱቄቱን በመጠቀም ከ olive oil ጋር፣ ከማር ጋር፣ ከብዙ ነገሮች ጋር በመቀላቀል ፊታችንን፣ እጃችንን፣ በተለይ የፊት ቆሻሻን ለማስለቀቅ ደግሞ በጣም አሪፍ ነው።
የፊትም ሳይሆን ማንኛውንም ሰውነት። ስለዚህ እንደ ማንኛውም የምንጠቀማቸው የፊት ማስኮች አሉ ወይም ደግሞ scrub ኦች አሉ አይደለ? በእንደዛ መልኩ መጠቀም በጣም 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 አሪፍ ነው። የሚያቃጥለን ስሜት፣ ውስጣችንን የሚያቃጥለን አይነት ስሜት ሲሆን ደግሞ መጠጣት እንችላለን። I know በጣም ብዙ ሰዎች እንደከበዳቸው ለመጠጣቱም ከባድ እንደሆነ። በነገራችን ላይ ማር በጣም ፍቱን የሆነ ውጤታማ የሆነ ነገር ነው። ስለዚህ ማር ብንጨምርበት አንደኛ ጣዕሙን ይቀንስልናል፣ ለሁለተኛ ደግሞ ለቦርጫችንም በጣም በጣም ያፋጥነዋል ማለት ነው። ስለዚህ እንደዚህ አይነት ነገሮችን መጠቀም በራሱ ማለት ነው ጥሩ ነው። አንደኛ ጣዕሙን ይቀይርልናል፣ ሁለተኛ ደግሞ ከማር የምናገኘው ጥቅም አለ ማለት ነው በይበልጥ ማለት ነው። እና ሽፍታ በብዛት ሽፍታ ሙቀት ሰዓት የሚመጣ አለ። በአብዛኛው በብዙ ሰዓት ሙቀት ሰዓት ላይ ነው የሚመጣው። እንደዚህ አይነት ሽፍታዎችን ደግሞ በደንብ አድርጎ ያጠፋልናል ማለት ነው። ስለዚህ እነዚህ ዘጠኝ አሁን የጠሯቸው፣ ከላይ ዘጠኝ የጠሯቸው በጣም ብዙ ጥቅሞች አሉ። ስለዚህ እያንዳንዱ እያንዳንዱ የየራሱ የሆነ ጥቅም አለው። ስለዚህ ምናልባት እኔ የቦርጭ ማጥፊያ ተብሎ ብዙ ሰው የተቸገረበትን ስለሆነ ሊሆን ይችላል። ስለዚህ በምንጠጣበት ሰዓት ቦርጭ ብቻ ሳይሆን ክብደት መቀነስ ሊሆን ይችላል። የሰው የሆድ ህመምን ሊሆን ይችላል። ሴትም ከሆነች ደግሞ የወር አበባ የሚመጣውን ጊዜዋን ጠብቆ እንዲመጣ ሊያደርገው ይችላል። ብቻ ብዙ ነገሮቹን ማለት ነው በጣም ጥሩ ናቸው። በኢትዮጵያ ምን እንደሚባል ስሙ እርግጠኛ አይደለሁኝም፣ ግን የምንድነው የአረቄ ቅጠል ነው፣ የአረቄ ቅመም እንደዚህ ነገር ነው የተባልኩትኝ። Comment ላይ ታች እኔ ጋር ሳነብ ማለት ነው የአረቄ ቅጠል ወይም ደግሞ የአረቄ ቅመም የሚል ነገር ነው ያገኘሁትኝ። ስለዚህ እንደዚህ አይነት ነገሮች አሉ ማለት ነው። እነዛን ነገሮች መጠቀም በራሱ ኢትዮጵያ የሚገኝ በጣም ብዙ ልጆች ከኢትዮጵያ አይተውታል ይህን ቪዲዮ እና እንዴት ማግኘት እንዳለባቸው አላወቁም፣ ወይም ደግሞ ምን እንደሚባል ስሙ ኢትዮጵያ ላይ አልታወቀም። ግን የሚያውቅ ሰው ካለ በደንብ ቪዲዮውን አሁን አስገባውና ምን አይነት ዱቄት እንደሆነ እንዴት እንደሆነ በደንብ አቅርቤ ያሳያችኋለሁኝ። Normally ይኸውላችሁ ይሄ የማሳያችሁ እዚህ ጋር የማሳያችሁ ማለት ነው እንትን ነው፣ እኔ ያለሁበትኝ ሀገር ላይ የሚገኝ እቃ ስለሆነ ነው እንደዚህ። በያላችሁበት ቦታ ሊለያይ ይችላል። በያላችሁበት ቦታ ሊለያይ ይችላል። ስለዚህ ያንን እናንተ ናችሁ የምታውቁት። Just ስሙን ብቻ ነው መያዝ ያለባችሁ። ስለዚህ ስሙን ብቻ መያዝ ያለባችሁ። ጽፌላችኋለሁኝ ስሙንም ከዚህ በፊት ይኸውና ኪዩም ነው የሚለው ይሄ ነው። ፍሬዋ ምን አይነት ፍሬ ነች የሚለውንም ባለፈውም እንደዚህ ለማሳየት ሞክሬያለሁኝ። እስቲ አሁን ደግሞ እዩት በደንብ ለማሳየት። Normally ፍሬው ይሄ ነው። ስለዚህ እያንዳንዳችን ወይም ደግሞ በምንጠቀምበት ሰዓት ላይ ግዴታ ለአንድ ነገር በአብዛኛው comment ኦች ምን አይቻለሁኝ፣ አረ ጭራሽ ሆዴ ነፋ ወይ ደግሞ እንደዚህ ያደረገው አያጠፋም ምናምን ነገር ማለት ብዙ አይነት comment ኦች አይቻለሁኝ። ያ የሁሉም ለሁሉም አንድ ነገር የሰራው ለሁሉም ይሆናል ማለት አይደለም። ግን ቢሆንም ምንድን ነው አንድን ነገር የምንጠቀመው ለሌላ ነገር እየጠቀመን ሊሆን ይችላል። ስለዚህ ያላወቅነው እየጠቀመን ያለው የውስጥ ነገር አለ። ስለዚህ በተቻለ መጠን መጠቀሙ በጣም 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 ፍቱን ነው ብዬ እላለሁ።
ጥቅም አለው ማለት ነው። ስለዚህ ምናልባት ቦርጫችንን ላያጠፋ የሚችል ከሆነ ሌላ ነገሮችን መጠቀም መቻል አለብን። ሌሎች ብዙ ነገሮች አሉ በነገራችን ላይ ቦርጭን ሊያጠፉ የሚችሉ ተብሎ የሚገለጹ አንዳንድ ቪዲዮዎች አሉ። Recommend አደርጋችኋለሁ ምን አይነት ማጥፊያዎች እንደሆኑ ወይም ደግሞ የት እንዴት ማየት የት ማግኘት እንዳለባችሁ አላቅም። እርግጠኛ ፈቃደኛ እንዲያውም ካልሆነች ብዬ በሚል ነው እንጂ ይህንን ካርድ በመንካት ቪዲዮ ማየት ትችላላችሁ። የእሷን ቪዲዮ የቦርጭ ማጥፊያ የሰራችው በቅመም የሆነ ቢጫ ነገር ነውና አይቼዋለሁኝ። Natural የተፈጥሮ ነገር ሲሆን ጥሩ ውጤት ሊያመጣ ይችላል እና ስለዚህ እስቲ የእሷንም ቪዲዮ check አድርጉት። ምክንያቱም ቦርጭ በአብዛኛው ያስቸገረው ሰው ሊኖር ይችላል። እንደኔ ደግሞ ተጨማሪ ቦርጭ ማጥፊያ የምመክራቸው ወይም ደግሞ ልነግራቸው የምችለው ሎሚ በውሃ መጠጣት፣ ሁል ጊዜ መጠጣት ወይም ደግሞ ሎሚውን ተጨምቆ ብቻውን መጠጣት የሚቻል ከሆነ ፍቱን ነው። ከጅንጅብልና ከነጭ ሽንኩርት ጋር በማድረግ ማለት ነው። ይከብዳል አይ ነው ነጭ ሽንኩርት ግን ምንም ማድረግ አይቻልም። በተወሰነ መልክ መስተካከል መቻል እስኪኖርብን ማለት ነው። በዚህ ይሄ cumin በሚባለው ማለት ነው ተክል ውስጥ ወይም ደግሞ በኢትዮጵያ ሰባት ቅመም ይባላል ባልኩትኝ ማለት ነው። በአንድ ማንኪያ ውስጥ ብቻ እራሱ ማለት ነው በጣም ብዙ ብዙ ጥቅሞች አሉት። 8 ግራም የሚሆን በአንድ የሻይ ማንኪያ ውስጥ ማለት ነው 8 ግራም የሚሆን ካሎሪን አለ በውስጡ ማለት ነው። 0.37 ግራም ደግሞ ፕሮቲን አለው። 47 ግራም ቅባት አለው። 9.93 ግራም ደግሞ ካርቦሃይድሬት አለው። 20 ሚሊ ግራም ካልሲየም አለው። 1.39 ሚሊ ግራም iron አለው። 8 ሚሊ ግራም ደግሞ ማግኒዥየም አለው እና ይሄ በጣም በፕሮቲኖች የበለጸገ በጣም ተፈላጊ የሆነ በአብዛኛው ወደ Asian አካባቢ ህንድ እና ወደ አረብ ሀገር ላይ በጣም በብዛት ይጠቀሙታል። በጣም ከምግብ ጋርም ደግሞ ፍሬ ነው ማለት ነው። ስለዚህ በፕሮቲን የበለጸገ ነው። ምንም አይነት side effect ሊያመጣ የሚችል የለም። Even ለልጅ ራሱ ሆድ ውስጥ ላለ ልጅ በጣም ውጤታማ እንደሆነና ማለት ነው ልጁ እድገቱ ጥሩ የተስተካከለ እንዲሆን እንዲያደርገው የሚችል በውስጡ የያዘ ፕሮቲን እንደሆነ ነው በአብዛኛው ሳይንቲስቶች የሚናገሩት። ስለዚህ በጣም ብዙ አይነት ጥቅም ነው ያለው እና side effect የለውም ወይ ብላችሁ ለጠየቃችሁኝ ወይም ደግሞ ቦርጭን አያጠፋም ለምትሉኝ ካላችሁ ማለት ነው። ስለዚህ ቦርጭን ማጥፋት ብቻ ሳይሆን ሌሎች ተጓዳኝ የሆኑ ጥሩ ነገሮች አሉት በውስጡ ማለት ነው። ስለዚህ ያንን እንኳን ባታገኙበት ሌላ የምትጠቀሙት የስኳር በሽታን እንዳልኳችሁ ከዚህ በላይ የጠቀስኳቸውን በተለይ ሴቶችም ካላችሁ የወር አበባ በስነስርዓቱ እንዲመጣ የሚያደርግ ማለት ነው። በጣም በጣም ሀሪፍ የሆነ ነገር ነው ማለት ነው ብዬ አስባለሁኝ። ስለተከታተላችሁኝ ደግሞ እጅግ አድርጌ አመሰግናለሁኝ። በሚቀጥለው ቪዲዮ በጣም ሀሪፍ ነገር ይዤላችሁ ልመጣ አስቤያለሁኝ። በተለይ በሚቀጥለው ስለ ፊት አካባቢ ላይ የሚፈጠሩ ነገሮችን እንዴት አድርገን ፊታችንን እንደምንንከባከብ የሚገልጽ ቪዲዮ ይዤላችሁ እመጣለሁኝ። በቤት ውስጥ የምናገኘው በጣም ቀላል የሆነ ደስ የሚል ቪዲዮ ነው ይዤላችሁ የመጣሁትኝ። ግን በዚህ አጋጣሚ ሳላመሰግን የማላልፋቸው በጣም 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 ብዙ ብዙ ልጆች አሉ። ሁሉንም ጠቅሼ ስለማልጨርስ ሁላችሁንም ከልብ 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 አመሰግናለሁኝ። በጣም በጣም ሰላሙን ያብዛላችሁ ፈጣሪ፣ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችንንም ደግሞ ሰላም ያድርግልን። በያለንበት ሁላችንም ሰላም እንሁን ጓደኞቼ። ተሰናበትኳችሁ። ቻው ቻው ጓደኞች፣ መልካም ጊዜ።